የኢራን የኒውክለር ፕሮግራም ጉዳይን በተመለከተ የዓለም አቀፉ የአቶሚክ ኃይል ኤጀንሲ እንደ አውሮፓውያን አቆጣጠር በ2003 ኢራን ለ18 ዓመታት በሚስጥር የኒውክለር ተቋማትን ስትገነባ መቆየቷን ካሳወቀ በኋላ የቀጠናው የፖለቲካ ትኩሳት ከመሆን በላይ ከምዕራባውያኑ ጋር ያለውን ውጥረት አንግሶታል። የኢራን የኒውክለር ፕሮግራም ማሻሻያዎችን እንዲያገኝ በርካታ የዲፕሎማሲ ጥረቶች ሲካሄድ የቆየ ቢሆንም ይህ ነው የሚባል ምላሽ ሳይመጣ ረጅም ጊዜያትን አስቆጥሯል። ዛሬ እንግሊዝ፣ ፈረንሳይና ጀርመን በኢራን የኒውክለር ፕሮግራም ላይ አስቀምጠውት የነበረውን ማዕቀብ እንደገና ለመጣል መዘጋጀታቸውን ዓለም አቀፍ መገናኛ ብዙኃን አስነብበዋል። ሶስቱ ሀገራት ኢራን በነሐሴ ወር መጨረሻ በኒውክለር ፕሮግራሟ ዙሪያ የሚደረገውን ውይይት ካላስቀጠለች በኒውክለር መርሃ ግብሯ ላይ ማዕቀብ ለመጣል ዝግጁ መሆናቸውን ለተባበሩት መንግስታት ድርጅት አስታውቀዋል። E3 በመባል የሚታወቁት እንግሊዝ፣ ፈረንሳይና ጀርመን ከዚህ ቀደም በኢራን ላይ ማዕቀብ አስቀምጠው እንደነበርም ይታወቃል። አገራቱ ዛሬ ለተባበሩት መንግስታት ድርጅት እንዳሳወቁት ኢራን በኒውክለር ፕሮግራሟ ዙሪያ ዳግም ወደ ድርድር ካልተመለሰች አስቀድመው አስቀምጠውት የነበረውን ማዕቀብ ድጋሚ እንደሚጥሉ ነው። አገራቱ በኢራን ላይ አስቀምጠውት የነበረውን ማዕቀብ ተግባራዊ ለማድረግ ኢራን እስከ ነሐሴ መጨረሻ ድረስ ድርድር እንድታደርግ ጠይቀው የነበረ ቢሆንም ከኢራን በኩል ምንም አይነት ምላሽ አለማግኘታቸውን ተከትሎ ነው ማዕቀቡን እንደሚጥሉ ለተባበሩት መንግስታት ድርጅት ያሳወቁት። በሌላ በኩል የኢራን ፓርላማ በአገሪቷ የኒኩለር ፕሮግራም ላይ አዲስ ማዕቀብ ከተጣለና የኒኩለር ፕሮግራሟን የሚገድብ ከሆነ አገሪቷ ከፈረመችው የኒኩለር ስምምነት ለመውጣት ዝግጁ መሆኗን አስታውቋል ሲል የኢራን ዴፋ ፕሬስ የዜና ወኪል አስነብቧል። ሀገራቱ ለተባበሩት መንግስታት ድርጅት ደብዳቤውን ያስገቡት ባለፈው ወር በቱርክ ኢስታንቡል ውስጥ በልዑካቸውና በኢራን ዲፕሎማቶች መካከል የመጀመሪያ ውይይት ከተደረገ በኋላ ነው። የሀገራቱ የውጭ ጉዳይ ሚኒስትሮች የፈረንሳዩ ዣን ኖኤል ባሮት፣ የእንግሊዙ ዴቪድ ላሚና የጀርመኑ ጆሃን ዋዴልፉል ለተባበሩት መንግስታት ድርጅትና ለዋና ኃላፊው አንቶኒዮ ጉተሬስ በጻፉት ደብዳቤ ኢራን የኒውክለር መርሃ ግብሯን ለመገደብ እስካልተስማማች ድረስ ከባድ ማዕቀቦችን እንደሚጥሉባት ገልጸዋል። አገራቱ ለድርድሩ ማራዘሚያ ያቀረቡት ጥያቄ በኢራን ምላሽ ሳይሰጠው ቀርቷል የሚለው የፋይናንሻል ታይምስ ዘገባ በደብዳቤው አገራቱ ኢራን ከነሐሴ 2025 መገባደጃ በፊት ዲፕሎማሲያዊ መፍትሄ ላይ ለመድረስ ፈቃደኛ ካልሆነች ወይም የማራዘሚያ ዕድሉን ካልተጠቀመች ከባድ የተባለውን ማዕቀብ ለማስቀጠል መዘጋጀታቸውን ግልጽ አድርጎ ያሳያል። ሀገራቱ አክለውም ኢራን የኒውክለር ጦር መሳሪያ እንዳታለማ ለማረጋገጥ ሁሉንም ዲፕሎማሲያዊ መሳሪያዎችን ለመጠቀም ቁርጠኛ መሆናቸውን ገልጸዋል። በደብዳቤያቸው ባለፈው ወር ኢራን ለድጋሚ ድርድር ዝግጁ መሆኗን አስታውቃ የነበረ ቢሆንም ነገር ግን የኒውክለር ምርቴ ሙሉ በሙሉ የሚውለው ለሰላማዊ ዓላማ ነው፣ ይህም ሊፈቀድልኝ ይገባል ስትል መከራከሪያ ማቅረቧም ይታወሳል። የምዕራቡ ሀገራት ይህ ኢራን የፈረመችው የኒውክለር ጦር መሳሪያና ቴክኖሎጂዎችን ያለማስፋፋት ስምምነትን የሚጥስ ነው ሲሉ ትችት መሰንዘራቸውና መቃወማቸውም ይታወቃል። በእርግጥ ኢራን የኒውክለር ፕሮግራሜ ለሰላማዊ ዓላማ ነው የሚውለው ትበል እንጂ ከእንግሊዝ፣ ከፈረንሳይ፣ ከሩሲያ፣ ከቻይናና ከጀርመን መንግስታት ጋር በመሆን አጠቃላይ የድርጊት መርሃ ግብር በአውሮፓውያኑ 2015 የፈረመችውን ሙሉ በሙሉ የሚጥስ እርምጃ ወስዳለች። ኢራን ዩራኒየም የምታበለጸግበት ደረጃን ወደ 60% ያሳደገች ሲሆን አገሪቷ በተለምዶ ኤሌክትሪክ ለማመንጨት ከሚያስፈልገው 4.5% ዩራኒየም እጅጉን የራቀና ቦምብ ለማምረት ከሚያስፈልገው 90% ጋር በጣም የቀረበ ምርት እንዳላት የዓለም አቀፉ የኒውክለር ተቆጣጣሪ ተቋም መረጃ ይጠቁማል። የኢራንን ፕሮግራም በፍጹም የማይቀበሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢራንን የኒውክለር መርሃ ግብር በመካከለኛው ምስራቅ ያለውን የኃይል ሚዛን የሚቀይር መሆኑን በመጥቀስ በመጀመሪያው የስልጣን ዘመናቸው አሜሪካን ከዚህ የኢራን የኒውክለር ፕሮግራም ስምምነት በማስወጣት አዲስ የአንድ ወገን ማዕቀብ በኢራን ላይ መጣላቸውም ይታወቃል። አሜሪካ ከስምምነቱ ከመውጣቷን በተጨማሪ ይኸው መቋጫ ባጣው የኒውክለር ፕሮግራም ምክንያት ትራምፕ ዳግም ወደ ስልጣን ሲመለሱ እስራኤል በኢራን የኒውክለር መርሃ ግብር ላይ የምታደርገውን ወታደራዊ ዘመቻ እየተቀላቀለች ሲሆን የኢራንን የኒውክለር ተቋማት በከባድ ቦምብ መደብደባቸውም ይታወሳል። ኢራንን እዚህ ውዝግብ ውስጥ ያስገባት የኒውክለር ፕሮግራም በወቅቱ ስልጣን ላይ የነበረው የፕሬዝዳንት መሐመድ ካሚኒ መንግስት ለሰላማዊ ዓላማ ነው በማለት ቢገልጽም ሰሚ አለማግኘቱ ነበር። ይህ የኢራን አቋም በምዕራባውያን የዲፕሎማሲ ውግዘትን፣ ማዕቀብ እንዲሁም ሌሎች ጫናዎች ሲያድሩበት ቆይተዋል። በጎርጎሮሳውያኑ 2015 እንግሊዝ፣ ፈረንሳይና ጀርመን አሜሪካ፣ ሩሲያና ቻይናን ጨምሮ ከኢራን ጋር የኒውክለር ስምምነት አድርገው የነበረ ሲሆን የዩራኒየም ማበልጸግ ደረጃዋን ወደ 3% ደረጃ ሲገድቡት ዓለም አቀፍ ተቆጣጣሪዎችም የኒውክለር ጣቢያዎችም እንዲቃኙት በሚል የነበረ ሲሆን በቀጣይ ጥቅምት የሚጠናቀቅ ስምምነትም ነው። ኢራን ግን ከተፈቀደላት የኒውክለር ማበልጸጊያ ደረጃ በልጣ 60% ደረጃ ላይ ዩራኒየምን እያበለጸገች ትገኛለች። እንግሊዝ፣ ፈረንሳይና ጀርመን ዛሬ ለተመድ ባስገቡት ደብዳቤ ኢራን ከፍተኛ ማዕቀብ እንደሚጠብቃት ይገልጻል። ኢራን ማዕቀብ ይጣልባት አይጣልባት፣ ውይይት ትቀጥላለች አትቀጥልም የሚለው ጉዳይ ለጊዜ የሚተው ቢሆንም ይህ ዜና እስከተጠናቀረበት ሰዓት ድረስ ከኢራን በኩል የተባለ ነገር የለም።